ክቡራንና ክቡራት የጀጎል ቲዩብ ተከታታዮች እንደምን ከረማችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ለዛሬ አዲስ ትረካ ይዤላችሁ ቀርቤያለሁ። ዙበይዳ ከተሰኘው የአሌክስ አብርሃም መጽሐፍ ላይ አዋጅና ጸሎት የሚለውን ቆንጆ ትረካ ይዤላችሁ መጥቻለሁ። አሌክስ አብርሃምን በጣም እናመሰግናለን። መልካም ቆይታ። አዋጅና ጸሎት ከአሌክስ አብርሃም። አባቴ በሕይወቱ የጸለየው ሁለት ጊዜ ብቻ ነው። ሁለቱም ጸሎቱ ደርሶለታል፣ እንደሱ አባባል። እንደውም አንዳንድ የሥነ መለኮት ትምህርት ቤቶች የአቶ ዘውዱ ጸሎት በሚል ርዕስ መጽሐፍ አዘጋጅተው የአባቴን ጸሎት ለማስተማሪያነት ይጠቀሙበታል የሚል ወሬ ሰምቻለሁ። እውነት ይሁን አይሁን አላጣራውም። አንዳንድ ሰዎች አባቴ ሁለት ጊዜ ጸልዮ ሁለቱም ጸሎቱ ደረሰለት ስላቸው፣ እኛ የዕለት እንጀራችንን በቀን 11 ጊዜ እየደገምን እንጀራችን ሳስቷል፣ የአባት ጸሎትና አጠያየቁ እንዴት ቢሆን ነው ከሁለቱ ሁለት ያገኙት ይሉኛል። ተገቢ ጥያቄ ነው። እንግዲህ አባቴ አብዮቱ ሲፈነዳ እዚህ 4 ኪሎ አንዲት ትንሽ ቤት ተከራይቶ ራሱ እስኪፈነዳ ስለ ትዳር ያስብ ነበር። ምንም እንኳን ጥሩ ስራ ያለው መልከ መልካም ሰው ቢሆንም የወንድም የሴትም ጓደኛ አልነበረውም። ሬዲዮ ሲያዳምጥና ጋዜጣ ሲያነብ ነበር ከስራ ውጭ ያለውን ጊዜውን የሚያሳልፈው። ሰዎች ከትዳር አጋሮቻቸው ጋር እንዴት ተገናኛችሁ ሲባሉ ጓደኛዬ ሰርግ ላይ አይቻት አይቼው፣ የጓደኛዬ አባት ሞተው ቀብር ላይ ስታለቅስ እቺ አያድርግበትና የኔም አባት አንድ ነገር ቢሆን ለቅሶ ታደምቃለች ብዬ አገባኋት ሲሉ ይሰማል። አባቴ ግን ብቸኛ ነበር። ሰርግ የሚጠራው የለ፣ ለቅሶ አይደርስ። ቆንጆ ሆኖ ጥሩ ስራ ኖሮት እንዴት ብቸኛ ይሆናል? ራሱም መልስ ያላገኘለት ጥያቄ ነበር። አንድ ቅዳሜ ቀን ታዲያ በሩ ላይ ቁጭ ብሎ ፀሐይ እየሞቀ መደዳውን የተከራዩት ስድስት ወጣቶች ፍቅረኞቻቸው ጋር፣ ቀሪዎቹ ደግሞ ቤተሰብ ጋር እያሉ እየዘነጡ ሲሄዱ አባቴ ብቻውን ቀረ። ከላይ ፀሐይ፣ ከታች አባቴ። ዙሪያውን ሲመለከት ሰዎች ቡና ይጠራራሉ። እሱን ቡና ጠጣ የሚለው የለም። ክርስትና፣ ልደት፣ ሰርግ፣ ማህበር፣ ሰው ሁሉ ሲራወጥ አባቴ፣ ምስኪን አባቴ ከሌላ ዓለም እንደመጣ ፍጥረት ብቻውን አይኑ ክርትት እያለ ተቀምጦ ነበረ። ሆድ ባሰው፣ ብቸኝነቱ ገዝፎ ተጫነው። አንዳንዴ እኮ የለመድነውን ነገር አዲስ የሚሆንብን አእምሯችን ከልማዱ የሚበረግግበት በቃኝ የሚልበት ጊዜ አለ። የአባቴ አእምሮ በረገገ። ዙሪያውን የከበበውን ብቸኝነት ጎልቶ አሳየው። መበደሉን መገፋቱን ሹክ አለው። በዚህ ጊዜ አባቴ በቁጣ ተነስቶ ቤቱ ገባና በሩን ከውስጥ ቀረቀረው። አገባቡንና በር አዘጋጉን ላየው ሰው አባቴ ራሱን ሊገድል የወሰነ ሊመስለው ይችል ነበር። ግን አባቴ ራሱንም ቢያጠፋ እንኳን ተመልካች የለውም። በርከክ ብሎ ታሪካዊ ጸሎቱን ጀመረ። ስማ አለው እግዜርን ልክ እንደ ጓደኛው፣ እኔ ሰው አይደለሁም? አልፈጠርከኝም? ሁሉ ነገር ሳይጎድለኝ ሰው እንዲርቀኝ ያደረግከው ምን ሆንኩ ብለህ ነው? ምን በድዬ ነው? ወይ ቤተሰብ የለኝ፣ ወይ ጓደኛ የለኝ። ድምፄን ለመሞከር እንኳን የማናግረው ሰው እንዴት ታሳጣኛለህ? ነውር አይደለም እንዴ? ሰው መሃል ፈጥረህ ሰው ማሳጣት? እንዲህ ተው እንጂ ተው። ሰሚ ተመልካቹስ ምን ይፈርዳል? አለና ስቅ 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 ብሎ እየየ ብሎ እምባውን ወደ አሮጌው ጣራ ረጨው። መቼስ ከአዳም ጀምሮ በሰው ልጅ ታሪክ ውስጥ የአባቴን ለቅሶ የሚወዳደር አልቃሽ ተፈልጎ አይገኝም። ወዲያው እምባው ጣራውን አልፎ ደመናውን ሰርስሮ ሰማይ ቤትን አጥለቀለቀው። ሰማይ ቤት ያለ ነፍስ ሁሉ ተገረመ። ዝናብ ከላይ ወደ ታች ነበር የሚዘንበው፣ እንዴት ከምድር ወደ ሰማይ ዶፍ ይወጣል? እየተባባለ የሰማይ ቤት ነፍስ ሁሉ መጠጊያ ፍለጋ ተራወጠ። እምባው የሰማይ ቤትን የሰማይ ወለል አጨቀየው። ምድረ መልአክ ለእግሩ መርገጫ ደረቅ ሰማይ እስኪያጣ ጭራሽ እምባው እንደ ማዕበል እየተናወጠ የእግዜር ዙፋን ስር ሲደርስ ባህር መስሎ ረጋ። እግዜርም የምን መነፋረቅ ነው ዘውዱ፣ ወንድ አይደለህም እንዴ? በቃ አለና አባቴን ገሰጸው። አባቴ ሊሰማ ነው። አይበቃኝም፣ ዛሬውኑ ብቸኝነቴ እንዲያበቃ ካላዘዝክ ገና አለቅሳለሁ፣ አለቅሳለሁ፣ አለቅሳለሁ። እንዴ እስከ መቼ ሰው ይራብኝ? እስከ መቼ የጎረቤት ጠባቂ ልሁን? ብሎ ጠየቀው እግዜርን። ካልባረከኝ አልለቅህም ያለው ያዕቆብ ትዝ አለውና በስንት ዘመኑ ቤት ዞሮ መጣ አለ። አባቴ በለቅሶ መሃል አለና ልክ እንፍታውን ወደ በሩ ቢወረውረው ጧ ሲል ጓድ መንግስቱ ኃይለ ማርያም ቤተ መንግስት ከኩባ ለመጡ እንግዶች ንግግር ማድረጋቸውን ቆም አደረጉና አጃቢያቸውን ጠርተው ምንድን ነው ብለው ጠየቁ አሉ። አባቴ አፍንጫውን ቆርጦ የወረወረው ነበር የሚመስለው። በኋላ እግዜር በቃ አዝዣለሁ ተነስ አለው። አባቴ አይኑ ቀልቶና ቀለል ብሎት ውጪ ወጥቶ ፀሐይ መሞቁን እንደቀጠለ፣ ሕዝቡም ቡና መጠራራቱን ለቅሶ መደራረሱን እንደቀጠለ፣ በጣፋጯ ፀሐይ የግቢው አበቦች በለስላሳው ንፋስ በቀስታ እየተወዛወዙ፣ ንቦች ከአበባ አበባ እየቦረቁ የአባቴን ቀልብ ወስደውት እያለ ተመልከቱ የእግዜርን ታምር። አንድ አረንጓዴ ኳስ እየነጠረ እየተንከባለለ እየተንከባለለ ደግሞ እየነጠረ አባቴ እግር ስር ሲደርስ ቀጥ ብሎ ቆመ። አባቴ ብድግ ቢያደርገው ኳስ ሳይሆን የተጠቀለለ ቱባ ክር ሆኖ አገኘው። ሳብ ሲያደርገው የክሩ ውል እላይ ሰፈር ሆኖ እየተተረተረ መምጣቱን ተረዳ። አባቴ ከተቀመጠበት ተነስቶ የተተረተረውን የክር ኳስ በግራ እጁ እንደያዘ በቀኙ ክሩን በኳሱ ላይ እየጠቀለለ እየጠመጠመ እየጠመጠመ በጠላ ቤቱ ጋር ታጠፈ። እየጠመጠመ እየጠመጠመ ወፍጮ ቤቱን አለፈ። እየጠመጠመ እየጠመጠመ ወደ ግራ ታጠፈና አንድ አጥር ስር ደረሰ። እየጠመጠመ ወደ አጥሩ ሲገባ እማይበጃችሁ ድንጋይ ይሁን በድንጋጤ ድንጋይ የምታደርግ መልአክ የመሰለች ልጅ ፊት ግትር የተጀመረ ዳንቴል በግራ እጇ ይዛ በቀኟ ኪሮሽ እንደጨበጠች ቆማለች። ፈገግ አለች ልጅቷ። ወዳ ነው። እግዜር ያመጣው ላይ ማን ነው ፊቱን ማጥቆር የሚችል? በዛ በኩል ልጅቱ፣ በዚህ በኩል አባቴ ወጥረው የያዙት ክር የእህል ውሃ ገመዳቸው ሆኖ ቁጭ አለ። አዳሜ በቀለበት መንገድ መኪና ይዘህ ትባዝናለህ። እግዜር ከፈለገ በቀጭን የዳንቴል ክር እንዲጎትቶ ገነት ያስገባሃል። ክሩን እየተንቀጠቀጠ ሰጥቷት በፍዘትና በንፍዘት እንደቆመ የልጅቱ አባት ከተፍ ይላሉ። ምንድን ነው አሉ የወይራ ከዘራቸውን እያመቻቹ። በረከት አንዳንዴ ከዱላም ጋር አብሮ ሊላክ ይችላል ይሉ ነበር አባ ፍርዳወቅ። ልጅት ፈጠን ብላ ሰርቪሷን ሊከራይ የመጣ ተከራይ ነው አለች፣ ቀልቧ ሹክ ብሏት። አባት ተረጋጉ። በረከቱ ዱላውን ጥሎ ብቻውን ኮለል ብሎ መጣ። የልጅቱ አባት አባቴን ወደ ጓሮ ወሰዱትና የምትከራየውን ሰርቪስ ቤት አሳዩት። ተከራይ አጥታ የከረመች የጭቃ ቤት። እዛ ጋ ጣራዋ ትንሽ ያፈሳል። እስኪጠገን ወረቀትና ነጭ ልብስ በዛ በኩል እንዳታስቀምጥ። አልጋህን ደግሞ በዚህ በኩል ታደርገውና በባልዲ ፍሳሹን ገድበህ ለአንዳንድ ነገር ይሆናል። ለምሳሌ ካልሲ ለማጠብ አሉ አባትየው። አባቴ ምን ተዳው ቀጠሉና መብራት ገና አላገባንላትም። ለጊዜው ሻማ ትጠቀምና ጡረታዬ ሲወጣ ከዋናው ቤት ጠልፌ አስገባልሃለሁ። አባቴ ፀሐይ የመሰለች ልጅ ያለችበት ቤት የምን መብራት ነው አለ በሆዱ። በዛኑ ቀን ከሰዓት ጓዙን ጠቅልሎ ልጅቱ ቤት ገባ። እንግዲህ እየቆየ አባቴና ልጅቱ ተላመዱ። ልጅቱ በሰበብ አስባቡ ብቅ እያለች ታወገዋለች። ልብ በሚሰልብ አይኗ አይን አይኑን እያየች ታወገዋለች። ስራ ውሎ ሲመጣ ምግብ አዘጋጅታ ቤቱን ጠራርጋ ትጠብቋለች። ውሎውን ያወጋሉ። ምን ማውጋት ብቻ፣ እየተቆነጣጠጡም እየተጎነታተሉም 4 ወር በደስታ ኖሩ። አባቴ እግዜርን ሰው ሰጠኸኝ ብሎ አላመሰገነውም። ምክንያቱም እግዜርን ረስቶት ነበር። አረ ልጅቱ ራሱንም አስረስታው ነበር። አባቴ ታዲያ የልጅቱ አባት ጋርም ኮከቡ ገጥሞ ቤተኛ ሆኖ ነበር። ቡና አብረው ይጠጣሉ። አንዳንዴ እንደውም ወጣ ይሉና በአባቴ ጋባዥነት አንድ ሁለት ብለው ይመለሳሉ። ምንም እንኳን ደርግ ስልጣን ይዞ አገር በአዲስ ፍቅርና አዲስ መፈክር እያሽጎደጎደች የነበረ ቢሆንም አባቴ አዲስ አገር የሆነችለት ልጅ ጋር ክፉኛ ተዋዶ ለአባቷ እንዴት እንደሚነግርና እንዴት ጠቅልሎ ቤቱ እንደሚያስገባት እያሰበ ነበር። በዚህ ሁኔታ ላይ እያለ ነበር ተአምረኛው አዋጅ የታወጀው። ከአዋጁ በፊት ሁኔታው እንዲህ ነበር። ልጅት አባቴን ቡና ጥሪ ተብላ ቤቱ መሄድ። አባቴ መቼስ ከቡናው ይልቅ ቡና ጠሪዋ ናት ሱስ የሆነችበት። ካላያት ያዛገዋል። ልክ አባቴ ክፍል ውስጥ የልጅቷ ውብ ግራ እግር ሲገባና ራዲዮኑ አዋጁን ሲያነብ አንድ ሆነ። ካሁን ጀምሮ ቤት ተከራይተህ የምትኖር ኢትዮጵያዊ ሁሉ ቤቱን እንድትወርስ መንግስት ፈቅዷል። አብረህ የተከራየኸውም ይሁን ቤቱ ጋር ተያያዥነት ያለው በቤቱ ውስጥ የሚገኝ ንብረትም ካሁን ጀምሮ ያንተው ነው። ኢትዮጵያ ትቅደም። ማርሽ ተከተለ። አባቴ በማርሽ ሙዚቃ ታጅቦ ከኢትዮጵያም ቀድሞ እንደ በረኛ ተወረወረና ቆንጆዋን እነቅ አደረገ። እሟ ቀሊጥ አለ። አዋጅ አዋጅ ነው። አባቷም ቢሆኑ አባቴ ልጃቸውን ከቤቱ ጋር በመውሰዱ አላዘኑ። ቤቴን ተወረስኩ ከማለት ለልጄ አወረስኩ ማለት ይሻላል ብለው ትዳሩን መረቁለት። አዋጅ ከምርቃት ጋር። እግዜር ሲሰጥ መቼም እንዲህ ነው። ምድራዊው ንጉሥም ሰማያዊው ጌታም አባቴን ባረኩት። ይኸው ዛሬ በአዋጅ የተጠለፈች ቆንጆ እናትና በአዋጁ ፊውዳላዊ ብቸኝነትን ገርስሶ ነፃ የወጣ አባቴ በፍቅር እኔና አራት እህቶቼን ወልደው ይኖራሉ። እንደውም የጸሎቱ ርዝራዥ ደርሶኝ ነው መሰል ቆንጆ ሴት ግጥሜ ናት። አንዳንዴ ታዲያ እናቴ አባቴን ስታስፈራራው እንዲህ ትላለች፣ ዋ ቤት ለባለቤት የተባለ እንደሆነ። ታዲያ ባለፈው አባቴ ለአንድ የቀበሌ ሊቀመንበር ይሄን ታሪክ አውርቶ ጊዜው መልካም ነበር ብሎ ወሬውን ቢያሳርግ ሊቀመንበሩ አቶ ዘውዱ ያለፈ ስርዓት ናፋቂ ኖት ብሎ አባቴን ዘለፈው። ሁለተኛው የአባቴ ጸሎት ይሄን ቃሌን የሚያጣምም ካለስሜ ስም የሚለጥፍ ሊቀመንበር ንቀልልኝ የሚል ነበር። በዛው ቀን ሊቀመንበሩ በግምገማ ከወንበሩ ተነቀለ። አዋጅና ጸሎት። አሌክስ አብርሃምን እናመሰግናለን። ክቡራንና ክቡራት እንግዲህ በትረካው እንደተደሰታችሁ ተስፋ እናደርጋለን። Subscribe ያላደረጋችሁ subscribe አድርጉ፣ comment አትርሱ፣ ደውሏን ተጫኗት። በቤተሰብነታችን አብረን እንቀጥል። በቀጣይ በሌላ ስራ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልን። ኢትዮጵያን እግዚአብሔር አብዝቶ ይባርክ። አሜን።